ደግነትና ራስን ለሰዎች አሳልፎ መስጠት መለኪያ ነው ቢባል ማጋነን አይሆንም። በየጊዜው በመንገድ ስናልፍ የምናያቸው የደከሙ አዛውንት፣ የአእምሮ ታማሚዎች፣ ጠያቂና አሳካሚ አጥተው የተቸገሩ የአልጋ ቁራኛዎች ቀን ያወጣላቸው እሱ ነው። ማንም አቅፎና ደግፎ ሊያበላቸውና ፍቅር ሊሰጣቸው ቀርቶ ሊነካቸው እንኳን በማይደፍርበት ሁኔታ ላይ ያሉ፣ እሱ ግን ወደ ቤቱ አስገብቶ ተንከባክቦ ልትጠፋ የደረሰች ነፍሳቸው ላይ ሕይወትን ዘርቷል። ብዙዎቻችን ራሳችንን መለስ ብለን እንድናይ፣ የህይወት ሩጫችንን ገታ አድርገን አጠገባችን ያሉትን እንድንመለከት አድርጎናል። ክቡር ዶክተር ቢንያም በለጠ። ሰው ለመርዳት ሰው መሆን ብቻውን በቂ ነው የሚለን ቢንያም፣ ይሄ ጥቅሱ ለብዙዎች ተስፋ ሰጥቷል። ታዲያ በዚህች አጭር ዕድሜው ለብዙዎች መድረስ የቻለው ዶክተር ቢንያም አስተዳደጉንና በራሱና በወዳጆቹ ጥረት ያቋቋመውን በኢትዮጵያ ግዙፍ የሆነውን የአረጋውያንን መርጃ አመሰራረት የምናይ ይሆናል። አብራችሁን ቆዩ። ክቡር ዶክተር ቢንያም በወርሃ ሚያዝያ 1968 ዓ.ም በአዲስ አበባ ከተማ ተወለደ። እድገቱ በኮተቤ ብረታ ብረት በሚባል ሰፈር ነው። አባቱ ስማቸው በለጠ አዲስ ሲባሉ እናቱ ደግሞ ወይዘሮ ጽጌ በቀለ ይባላሉ። እኚህ እናትና አባት ቢንያም ጨምሮ በጠቅላላው 10 ልጆችን ወልደዋል። ቢንያም በጥሩ ቤተሰብና የኢኮኖሚ ሁኔታ ያደገ ሲሆን ለጋስነትና ሰጪነቱም ከአባቱ እንደወረሰ ይነገራል። ቤታቸው ለብዙዎች ማረፊያና መጠጊያ ነበር። ከገጠር ታመው የመጡ ሰዎችን እዛ እያረፉ ይታከሙ ነበር። ታዳጊው ቢንያም ከልጅነቱ ይህን እያየ በማደጉ ለአዛውንቶችና ለተቸገሩ ሰዎች ልዩ ፍቅርና የሚያዝን ልብ ነበረው። ሰጪነታቸው በዘር እየተዋረሰ እንደመጣ አንዱ ማመላከቻ የአቶ በለጠ እናትም በሚኖሩበት በጎንደር ክፍለ ሀገር ስማቸው እጅግ የታወቀ፣ ለብዙዎች እናት የሆኑና እስከ ዛሬም ድረስ በሳቸው የሚምሉ ሰዎች እንዳሉ ቢንያም በአንድ interview ላይ ገልጿል። እድሜው ለትምህርት ሲደርስ እሱ ነበረ አንድ የሰፈር ሰው ትምህርት ቤት ካላስገባኸኝ ብሎ ጠይቆ ሄዶ የተመዘገበው። የመጀመሪያ ደረጃ ትምህርቱን በቅድስት ሥላሴ ትምህርት ቤት የተማረ ሲሆን ወደ ሁለተኛ ደረጃ ሲሸጋገር የተመደበው እቴጌ መነን ትምህርት ቤት ነበር። ሆኖም ግን አባቱ የተሻለ ትምህርት እንዲያገኝ በማሰብ ቅዱስ ዮሴፍ ወይንም ሴንት ጆሴፍ ትምህርት ቤት አስገቡት። አስተማሪዎቹ እንደሚመሰክሩትም ቢንያም እጅግ በጣም ጎበዝና በጸባዩ ምስጉን ተማሪ ነበር። በ1985 ዓ.ም የ12ኛ ክፍል ብሔራዊ ፈተናን 4 ነጥብ በማምጣት ነበር ያለፈው። እሱን ጨምሮ ሰባት ተማሪዎች 4 ነጥብ አምጥተው በጊዜው በአዲስ አበባ ትምህርት አስተዳደር ሽልማት ተበርክቶላቸው ነበር። ባመጣው ውጤት ቤተሰቦቹ በተለይም አባቱ እጅግ ተደስተው ነበር። የ12ኛ ክፍል በጥሩ ውጤት ነቅንቆ ካለፈ በኋላ በ1986 ዓ.ም አዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍልን ተቀላቀለ። ያኔ ነው ታዲያ ጋዜጠኛው በሚለው ዘፈኑ ከሚታወቀው ከቴዎድሮስ ሞሲሳ ጋር ጓደኛ የሆነው። በእርግጥ ቴዎድሮስ የቢንያም senior ነበር። በሰዓቱ የሚያውቁት ጓደኞቹ እንደሚናገሩት ቢንያም ዘናጭና በጣም ጠንቃቃ ሰው ነበር። በ1990 ዓ.ም በሕግ የመጀመሪያ ዲግሪውን ጨረሰ። ከዩኒቨርሲቲ ቆይታው በኋላ በተለያዩ የአዲስ አበባ ክፍለ ከተማዎች በአቃቢ ሕግነት አገልግሏል። በተለይም አራዳ ፍርድ ቤት በሚሰራበት ወቅት የብዙዎችን ፍትህ ያጡና የተቸገሩ ሰዎች እንባ አብሷል። እዛ በሚሰራበት ወቅት የረዳት አንዲት ሴት ታዲያ አሁን በመቄዶንያ እያገለገለች ትገኛለች። ቢንያም በአቃቤ ሕግነት በሚያገለግልበትም ወቅት ደሞዙን ለሰዎች ከፋፍሎ ጨርሶ ባዶውን ነበር የሚመለሰው። እንዲህ በስራና በትምህርት ሁኔታው ስኬታማ የነበረው ቢንያም በአንድ ወቅት በተደረገለት interview ግን በሕግ ትምህርት ቤት ያሳለፈው 5 ዓመት እንደሚቆጨው ተናግሯል። በዛ 5 ዓመት ውስጥ ብዙ የበጎ አድራጎት ስራዎችን መስራት ይችል እንደነበርና በከንቱ ለዓለም ነገር ሲሮጥ እንዳቃጠለው እንደሚሰማው ተናግሯል። ለ3 ዓመታት በአቃቢ ሕግነት ካገለገለ በኋላ ወደ አሜሪካ አቅንቷል። አሜሪካም ውስጥ መጀመሪያ parking ይሰራ ነበረ። ከዛ በመቀጠል አረጋውያንን ኤርፖርት ውስጥ በዊልቸር ያመላልስ ነበር። ለአረጋውያን ልዩ ፍቅር ስለነበረው ይህንን ስራውን በጣም ነበር ወዶት የሚሰራው። ከዚያም ጆርጂያ ውስጥ ከሁለት ወንድሞቹ ጋር ሱፐር ማርኬት ከፈተ። በሰዓቱ ጥሩ ገቢ የሚያስገኝለት ነበር። ቆየት ብሎም ወደ ዴንቨር በመምጣት የአእምሮ ህሙማን ልጆችን ረዳት አስተማሪ ሆኖ ይሰራ ነበር። በአሜሪካ በነበረው ቆይታም ሁለተኛ ዲግሪውን philanthropy ላይ ሰራ። ቢንያም ከሀገር ውጭም ሆነ ግን ልቡ ኢትዮጵያ ነበረ።
እዛ በነበረበት ጊዜ ኢትዮጵያ ውስጥ 15 ሰዎች ሰብስቦና አደራጅቶ እሱ ብር እየላከ ይረዳ ነበር። ሆኖም ግን ብር እየላከ ሰዎች የእርዳታ ስራውን እንዲሰሩ ማድረጉ ነበረ ብዙም ስላልተዋጠለት ከ7 ዓመታት ቆይታ በኋላ የውጭ ሀገር ኑሮውንና ምቾቱን ጥሎ ወገኖቹን በሙሉ ኃይሉ ለመርዳት ወደ ኢትዮጵያ ተመለሰ። መቄዶንያም ሀ ተብሎ የተጀመረው ያኔ ነው። 40 ሺህ ብር ይከራይ የነበረውን የወላጆቹን ቤት አስለቅቆ በ40 ሰዎች መቄዶንያን ጀመረው። በጊዜው የዩኒቨርሲቲ ጓደኛውና የቅርብ ወዳጁ ለነበረው ቴዎድሮስ ሞሲሳ ትልቅ ሀሳቡን ነገረው። ቴዎድሮስም ሚዲያው ላይ ይታወቅ ስለነበረ ሀሳቡን በተለያዩ ሚዲያዎች ላይ አስተዋወቀለት። እንዲህ በተደራጀ መልኩ መንግስት እንኳን ያልደፈረውን ነገር ነበር ቢኒያም በዙሪያው የነበሩ ቅን ልብ ያላቸውን ሰዎች አስተባብሮ ስራውን የሰራ የነበረው። እኚህ የተቸገሩና ጧሪ ቀባሪ ያጡ አዛውንቶችን መኪናና የሕክምና ቁሳቁስ አዘጋጅቶ ከየቦታው ነበር የሚሰበስባቸው። ከአዲስ አበባ ውጭም ወደ ደብረ ዘይት፣ ፊቼ፣ ሐዋሳ እኚህ ወገኖቹን ለመሰብሰብ የሄደባቸው የነበሩ ከተሞች ናቸው። ቤተ ክርስቲያንና መስጂዶችም እየሄደ ያነሳቸው ነበር። ብዙዎች ህልሙንና ዓላማውን እየተረዱ እሱን ለማገዝ ይመጡ ጀመረ። መቄዶንያን ራሱ በገቢ እንዲችል ከ50 በላይ ወጣቶች አስተባብሮ ደብዳቤ አስይዞ በተለያዩ ተቋማት እየዞሩ ለመቄዶንያ ገንዘብና የቁሳቁስ ድጋፍ እንዲያደርጉ እንዲጠይቁ ያደርግ ነበር። አዳዲስ ቤትም ሲሰራ ከዛ የተረፈውን እንጨት ለማገዶ እንዲሰጡት እየዞረ ይጠይቅ ነበር። የሀገር ውስጥ ተቋማትን መጥተው እየጎበኙ የተለያዩ ድጋፍን ያደርጉ ጀመር። ይህንን ድርጅት ሲያቋቁም አሁን ላይ ባለቤቱ የሆነችው ወይዘሮ ኢሌኒ ገብረ ኢየሱስና እህቱ ፍሬ ህይወት ከፍተኛ ትብብር እንዳደረጉለት ቢኒያም ይናገራል። ያለ ባለቤቱ ድጋፍ መቄዶንያ እዚህ ሊደርስ እንደማይችል ያከለው ቢኒያም እሱ አሁን ላይ ባጋጠመው የጤና እክል ምክንያት ስራውን እየሰራ እንዳልሆነ፣ አብዛኛውን ስራ የምትሰራው እሷ እንደሆነች ተናግሯል። አንድም ቀን በሚዲያ ወጥታ የማታውቀውና የዚህ ድርጅት የጀርባ አጥንት የሆነችው ወይዘሮ እሌኒ በእርግጥም በብዙ አዛውንቶች ዘንድ ተወዳጅ የሆነች፣ ስሟን እየጠሩ ከሚመርቋት እናቶችና አባቶች መረዳት ይቻላል። እነዚህ የበጎ ስራ ተምሳሌት የሆኑ ጥንዶች የተገናኙት ታዲያ ቢኒያም በአባቱ ትዕዛዝ መሰረት ለገዳም የተለያየ ድጋፍ ለማድረግ በሚሄድበት ጊዜ ነው። ከዛም በኋላ ትውውቃቸውና ወዳጅነታቸው እየጨመረ ይሄዳል። የመቄዶንያን ሀሳብ ከነገራትም በኋላ እሱን ልታግዝ ወደ አዲስ አበባ መጥታ ከድርጅቱ ምስረታ በኋላ ነበር የተጋቡት። ቢኒያም ለሰራው በጎ ተግባርና ላበረከተው ታላቅ አስተዋጽኦ በ2015 ዓ.ም ቀድሞ ከተማረበት አዲስ አበባ ዩኒቨርሲቲ ከቀድሞ ፕሬዝዳንት ሳህለወርቅ ዘውዴ እጅ የክብር ዶክትሬት ማዕረግን ተቀብሏል። በጊዜው ያደረገው ንግግር ብዙዎችን ባራጭቷል። ለእኔ ይህ አይገባኝም፣ እኔ አንድ ተራ የማልረባ ሰው ነኝ፣ ምንም ስራ አልሰራሁም ብሎ የተናገረ ሲሆን እንዲህ ከብዙ ሰዎች እንባ የጠረገውና ለብዙዎች ማረፊያ የሆነው ቢኒያም ምንም አልሰራውም ካለ እኛስ ምን እንል ይሆን? መልሱን ለእናንተ ትቼዋለሁ። በጥቂት ሰዎች ትብብርና እገዛ የተጀመረው መቄዶንያ አሁን ላይ ከ7500 በላይ ለሆኑ አዛውንቶችና የአእምሮ ህሙማን ማረፊያ የሆነ ሲሆን ከ1500 በላይ ሰራተኞችም አሉት። ይህ በጎ አድራጎት ድርጅቱ በውስጡ ላሉት ነዋሪዎች የተደራጀ አገልግሎት ነው የሚሰጠው። እዛው ግቢ ውስጥ የራሱ ክሊኒክ ያለው ሲሆን ሁሉም በሃይማኖቱ እንዲያመልክ ለኦርቶዶክሱም፣ ለሙስሊሙም፣ ለፕሮቴስታንቱም የየራሳቸው የማምለኪያ ስፍራ አላቸው። አዛውንቶች እድሜያቸው ገፋ ሲል የሃይማኖት ቦታዎችን መጎብኘት ፍላጎታቸው ስለሆነ ክርስቲያኖቹ ኢየሩሳሌምን፣ ሙስሊሞቹ ደግሞ ሀጂ እንዲሄዱ ይደረጋል። በኢትዮጵያ ውስጥ መታከም ለማይችሉ ውስብስብ የጤና እክል ያለባቸው ታካሚዎችም ወደ ውጭ ሀገር ወስዶ ያሳክማል። አሁን ላይ በመላው ሀገሪቱ ከ44 በላይ ቅርንጫፎች አሉት። በአሁኑ ዓመትም ዲያቆን ሄኖክ ኃይሌን የበጎ አድራጎት ድርጅት አምባሳደር አድርጎ ሾሟል። በአንድ ቀን ብቻ ከ2 ሚሊዮን ብር በላይ የሚያወጣ ሲሆን ከፍተኛ ገንዘቡን የሚወስደው የዳይፐርና የምግብ ወጪ ነው። በዚህ የበጎ አድራጎት ተቋም ውስጥ በወጣትነትና በጉልምስና ዘመናቸው ሀገርን ያቆሙ አዛውንቶች አርፈውበታል። ይህ ዘመን ተሻጋሪ የሆነ በጎ ስራ በመንግስትም ከፍተኛ ትኩረት አግኝቷል። ዶክተር ቢኒያም በአንድ ወቅት እንደተናገረው ድርጅቱ ምንም አይነት እርዳታ ከውጭ የማይቀበል ሲሆን ሁሉም ድጋፍ የሚደረግለት በሀገር ውስጥ ነው። በተለይም እንደ ኢትዮ ቴሌኮም፣ ልማት ባንክና ብሔራዊ ባንክ ከፍተኛ እገዛ ከሚያደርጉ መንግስታዊ ተቋማት መካከል ይጠቀሳሉ።
ከጥቂት ዓመታት በፊት መንግስት በሰጠው መሬት ላይ 3600 ካሬ ሜትር የሚሸፍን ባለ ሁለት ፎቅ ህንፃ እያስገነባ ያለው መቄዶንያ ህንፃው ተገንብቶ ሲያልቅ አሁን ላይ ካለው 7500 ሰዎች የመቀበል አቅም ወደ 20,000 እንደሚያድግ እየተነገረ ይገኛል። ታዲያ የዘመናዊ ህንፃ ገንብቶ ለማጠናቀቅ ብዙ ሚሊዮን ብሮችን የሚጠይቅ ሲሆን አሁን ላይ ሁሉ ተጠናቆ የ finishing ስራ ነው የሚቀረው። በባለፈው ዓመት ለህንፃው በርና መስኮት ማሰሪያ ይሆን ዘንድ ኮሜዲያን እሸቱ መለሰ ለ56 ሰዓታት ያክል ዩቲዩብ ላይ የገቢ ማሰባሰቢያ መርሃ ግብር አከናውኗል። በፕሮግራሙም 200 ሚሊዮን ብር ተሰብስቦ ነበረ። በዚህ ዓመት ደግሞ ሁሌም ስሙ ከመቄዶንያ ጋር የሚነሳው፣ አግብቶ ራሱን መልሶ በመቄዶንያ ያከበረው ታዋቂውና አንጋፋው የማስታወቂያና የመዝናኛ ፕሮግራም አቅራቢው ሰይፉ ፋንታሁን ከየካቲት 1 ጀምሮ ትልቅ የገቢ ማሰባሰቢያ ፕሮግራም እያካሄደ ይገኛል። ይህ በአይነቱ ለየት ያለ የገቢ ማሰባሰቢያ በጠቅላላው 5 ቢሊዮን ብር ለመሰብሰብ አቅዶ የተነሳ ሲሆን አሁን ላይ በገንዘብና በቁሳቁስ ደረጃ የተሰበሰበው ገንዘብ ከ1 ቢሊዮን አልፏል። በዚህ በቀጥታ በሚተላለፍ የገቢ ማሰባሰቢያ ፕሮግራም ያልተሳተፈና ያልተገኘ ሰው የለም ማለት ይቻላል። ሁሉም የሃይማኖት ተቋማት አባቶች፣ ወጣትና አንጋፋ አርቲስቶች፣ የተለያዩ የሙያ ዘርፍ ባለሙያዎች፣ ታዋቂ ቲክቶከሮች፣ ዩቲዩበሮች ከተገኙ አካላት መካከል ይጠቀሳሉ። በፕሮግራሙ የብዙ ሰዎችን ልብ የነካ ስጦታዎች የተበረከቱ ሲሆን አንዳንዶች ብዙ ዓመት የለፉበትን ቤት፣ የትዳር ቀለበታቸውን ለግሰዋል። አሁንም በሰይፉ ፋንታሁን ሾው ዩቲዩብ ቻናል እና በተለያዩ ቴሌቪዥን ቻናሎች ቀጥታ እየተላለፈ ይገኛል። 5 ቢሊዮኑ እስኪሳካም ድረስ እንደሚቀጥል የፕሮግራሙ ዋና አስተባባሪ ሰይፉ ፋንታሁን ተናግሯል። ኢትዮጵያውያን አንድ ሆነው የታዩበት ፕሮግራም ሆኗል ማለት ይቻላል። እየተደረገ ባለው ርብርብ ዶክተር ቢኒያም በእንባ ሆኖ ምስጋናውን ያቀረበ ሲሆን ይህንን የምትከታተሉ የዩቲዩብ ቤተሰቦቻችንም አቅማችሁ በፈቀደ መልኩ በዚህ ገቢ ማሰባሰቢያ ላይ እንድትሳተፉ ጥሪ እናቀርባለን።